መስከረም 11 እና 12 ቀጠሮውን በራማዳ ሆቴል ያድርጉ። ዴቫ Luxury Properties ለአራተኛ ዙር ወደ አዲስ አበባ መጣን። በዓለማችን ካሉ ረዣዥም ህንፃዎች መካከል አንዱ ከሆነው የዱባዩ ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ የሚገኝ ቅንጡ አፓርትመንትና ሌሎችንም አጓጊ ልዩ ፕሮጀክቶችን ይዘናል። በተረጋጋ ኢኮኖሚ ከፍተኛ የቱሪስትና የተከራይ ፍላጎት በጨመረበት ዱባይ ላይ ምንም አይነት የገቢ ግብር የማይከፍሉበት፣ በዓመት ከ20 እስከ 30% ትርፍ የሚያገኙበት ለትውልድ የሚተላለፍ ጥሪት ባለቤት ይሁኑ። ዱባይ ላይ የቤት ባለቤት ስናደርጎት የ10 ዓመት የመኖሪያ ፈቃድ ወይም golden visa ለእርሶና ለቤተሰቦ ያገኛሉ። አዲስ አበባ ላይ በራማዳ ሆቴል ተገናኝተን ስለ ሁሉም እንመክራለን። መስከረም 11 እና 12 ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት እንገናኝ። ስክሪኑ ላይ በሚታዩት ስልኮች ያገኙናል። ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የምታደምጡት የመጀመሪያው መረጃ ኤርትራ ከፍተኛ ድንጋጤ ውስጥ ገብታለች። ይኸውም ጠቅላይ ሚኒስትሩ ከሰሞኑ መጽሐፋቸውን ባስመረቁበት ጊዜ ወንድሞቻችን ለድርድር ተዘጋጁ ሲሉ ለድርድር ጥሪ ማቅረባቸው ይታወቃል። ይህንን የድርድር ጥያቄ በበጎ ያልተመለከተችው ኤርትራ ትናንትና ባወጣቸው ምላሽ ልወረር ነው፣ ኢትዮጵያ ልትወረኝ ነው የሚል የወረራ ወይም የጦርነት ይዘት ያለው መግለጫ አውጥታለች። ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ በምድር ላይ ከሚታየው የጦርነት ውጥረት ባሻገር ሩሲያ፣ አሜሪካና ቻይና በጠፈር ላይ ጭምር መፋጠጣቸው ተሰምቷል። መላው ዓለምን ከፍተኛ ዋጋ ያስከፍላል የተባለው በህዋ ላይ የሀያላኑ ሀገራት ፍጥጫ ምን ይመስላል? በዝርዝር የምታደምጡት አስገራሚ ዜና ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የጦርነት ስጋት በወጠራት ዓለማችን ላይ የህዋ ላይ ጦርነት ቀጣዩ ስጋት እንደሆነ ተሰማ። በሩሲያና አሜሪካ መካከል በቀጠለው ዘርፈ ብዙ ውጥረት ሩሲያም የአሜሪካዊው ኤለን መስክ ስታርሊንክ ኢንተርኔት ስርዓትን ለመገዳደር የራሷን ኢንተርኔት ሳተላይት ይፋ ልታደርግ መሆኑን ያስታወቀች ሲሆን፣ አሜሪካ የህዋ ላይ ጦር እዝ ከ6 ዓመታት በፊት ይፋ ማድረጓን ተከትሎ በሩሲያ ፖለቲከኞች በኩልም የመሬት እንዲሁም የህዋ ላይ ጦርነት በሩሲያ ፖለቲከኞች ከፍተኛ ትኩረትና እቅድ ሆኖ መቆየቱ ሲገለጽ፣ አሜሪካ ከሩሲያና ቻይና ጋር ሙሉ የህዋ ላይ ጦርነት ውስጥ ለመግባት ፍላጎት እንዳላት ተንታኞች ሲያነሱ መቆየታቸው የሚታወቅ ቢሆንም፣ በአሜሪካና ሩሲያ መካከል የተፈጠረው የህዋ ላይ ፉክክር በቴክኖሎጂ ቀደምትነት ምክንያት 70 ዓመታትን የተሻገረ መሆኑንና አሁን ደግሞ ይህ ውጥረት እየተባባሰ መጥቶ ሀገራቱ ከቴክኖሎጂ ፉክክር አልፈው ወታደራዊ መሳሪያዎችና ዝግጅቶችን ወደ ህዋ የማሸጋገር ጥረት ላይ መሆናቸውን ከትናንት ዛሬ በአሜሪካ፣ ሩሲያና ቻይና መካከል መልኩን የለወጠውና የህዋን ዓለም በራስ ስልታዊ እይታ ውስጥ የማስገባት ሽኩቻ በከፍተኛ ሁኔታ መጨመሩ አሳሳቢ ሆኗል። ምንም እንኳን ህዋ ላይ ጦርነት ውስጥ ለመግባት ጊዜውም ሆነ ቴክኖሎጂው አያስችልም በሚል በርካታ ወታደራዊ ተንታኞች ይህንን ስጋት ውድቅ ቢያደርጉትም፣ ሀገራቱ ግን ቀዝቃዛው የህዋ ላይ ጦርነት ውስጥ ለመሆናቸው በህዋ ላይ መሰረቱን ያደረገ የጦር መሳሪያ ስርዓት ወጥመድ እንዲሁም በጨረቃ ላይ ሀብት መሻማትን ቁጥጥር ብሎም ወታደራዊ እንቅስቃሴዎችን የማጠናከር ጥረታቸው አንዱ ማሳያ እንደሆነ ሲገለጽ፣ በሩሲያ በኩል በ21ኛው ክፍለ ዘመን ሩሲያ የኒውክሌርና የህዋ ላይ ሀያልነትን ይዛ መቀጠል አለባት ያሉት ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን የህዋ ላይ ኢንዱስትሪዎች ከመከላከያ ጋር ትስስር እንዳላቸው ጠቅሰው በሮኬትና በህዋ ላይ ኢንዱስትሪዎቻችንን ቀዳሚዎቹ ባስቀመጡልን ቦታ ላይ ማስቀመጥ ይገባናል በማለት የተናገሩ ሲሆን፣ ቻይናና ሩሲያም በተለይም ደግሞ በጨረቃ ላይ ራሳቸውን ሌሎች የማይደርሱበት የመመስረት ገደብ የሚጥል ቀጠና የመመስረት ሂደት ውስጥ መሆናቸውን እንዲሁም አሜሪካም በበኩሏ በጨረቃ ላይ የኒውክሌር ኃይል መሰረትን የመጣል እንቅስቃሴ ውስጥ መሆኗን ከምድር አልፎ ሀገራቱም በዚህ ውጥረት ውስጥ መሆናቸውን የሚያሳየው አንዱ ምልክት ሆኗል ተብሏል። ፑቲን ለጦር አመራሮቻቸውና ለሳይንስ ባለሙያዎቻቸው በሰጡት ቀጥተኛ ትዕዛዝ በፍጥነት ነገሮች እንዲወሰኑ በትናንትናው ዕለት አሳስበዋል። ይህ የህዋ ላይ የሀገራቱ ፉክክር በ1950ዎቹ አሜሪካ መንኮራኩር ወደ ህዋ ለማምጠቅ እቅድ እንዳላት ይፋ ስታደርግ እንደተጀመረ የሚነገር ቢሆንም በአሁኑ ወቅት ያለው ውጥረት ግን ቅርጹን ለመለወጡና የሶቪየት ህብረት ስፑትኒክ 1 የተሰኘውን ሰው ሰራሽ ሳተላይት ስታመጠቅ እንዲሁም ናሳ በአሜሪካ ሲመሰረት ዓለም ውጥረቱን ብትረዳውም የህዋ ላይ ጉዳይ እንዳሁኑ ወቅት ስጋትና ትኩረት ሆኖ እንደማያውቅ የናሳ ዋና ተመራማሪና ከፍተኛ የአየር ንብረት አማካሪ ካትሪክ ኬልቪን በእርግጥም ስጋቶቹ ከሚያረጋግጡት ጉዳዮች መካከል አሜሪካ ከ6 ዓመት በፊት የጦር ኃይል ክንፏን ተጨማሪ ጉልበት በማድረግ የህዋ ላይ እዝ ማቋቋሟ አንዱ መሆኑን ሲገልጹ፣ በወቅቱ በመጀመሪያው የስልጣን ዘመናቸው የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ በወቅቱ አሜሪካም ሌላ ታሪካዊ ስኬትን ይፋ አድርጋለች ሲሉ አዲሱ የአሜሪካ ጦር ኃይል ክንፍ ግዙፍና አስፈላጊ ቅጽበት መሆኑን ስሙም የህዋ ላይ ኃያል መሆኑን በማንሳት በህዋ ላይ ብዙ ነገሮችን እየተመለከቱ ነው፣ ምክንያቱም ህዋ አዲሱ የዓለም የጦር ሜዳ እየሆነ መጥቷል ብለዋል። ዋና ዓላማው የአሜሪካን ጥቅምና ፍላጎት በህዋ ላይ ለማስከበር የአሜሪካ ጦር በህዋ ላይ የሚኖረውን አቅም በማጠናከር አስፈላጊ ከሆነ ጥቃት እንዲሰነዘር ማድረግ፣ በተለይም ደግሞ ከህዋ ላይ ዓለምን የመቆጣጠር ፍላጎት እንዳካተተ የተነገረለት የአሜሪካ የህዋ ጦር ከዚህ ባለፈ ምድርን ከህዋ ላይ በጦር ዓለምን የመቆጣጠር አካሄድ እንደሚኖረው ሲገለጽ፣ ብሔራዊ ደህንነት ጦር ማስፈር እንዲሁም በህዋ ላይ የሚደረጉ የሳተላይት እንቅስቃሴዎችን መቆጣጠር፣ ዓለም አቀፍ መግባባት ከጦር አንጻር መፍጠርና የሚሳኤል ስጋቶችን የመንኮራኩር ስብርባሪዎችን ማስቀረት የሚል ፕሬዝደንት ዶናልድ ትራምፕ ያቋቋሙትና በወቅቱም የህዋ ላይ ተገዳዳሪዎች ሩሲያ እንዲሁም ቻይናና ህንድ በግልጽ እርምጃቸውን ሳተላይት ከማምጠቅ ባሻገር በህዋ ላይ ጦር የማደራጀት ሀሳባቸውንም እንዲገፉበት አድርጓቸዋል የተባለው። የአሜሪካ በጨረቃ ላይ የኒውክሌር ማብላያ መገንባት ብሎም የራስን ክልል መፍጠር፣ በዚህ መንገድም ህዋ ላይ የመቆየት አባዜ በሳይንሳዊ ምርምር ስም ለጦር ቦታ መያዝና ህዋን በራስ መንኮራኩር የመሙላት ፍላጎት በከፍተኛ ሁኔታ እየጨመረ መምጣት እንደነ ሩሲያ ያሉ ሀገራትም ከአሜሪካ በተቃራኒው በትብብር እንዲቆሙ እንዳደረጋቸው ሲገለጽ፣ በባህርና ምድር ላይ መተማመን ያቃታቸው ሁለቱ ሀገራት ወደ ህዋ መሸጋገራቸው ጥፋቱ በአንድ ጊዜም ለዓለም ነው የሚል ስጋት መፍጠሩን ያነሱት ዘገባዎቹም ለዚህም እንደ ማሳያ የሚጠቅሱት በሩሲያና ዩክሬን ጦርነት ወቅትም ለዩክሬን መረጃ ሲያቀብል ነበር የተባለው የኤለን መስክ ስፔስ ኤክስ ስታርሊንክ ስርዓትን የሚገዳደር አዲስ ስርዓት ከወራት በኋላ ሩሲያ ይፋ እንደምታደርግ ማስታወቋን ገልጸው፣ የሩሲያ ስፔስ ኤጀንሲ ሮስኮስሞስ ኃላፊ ዲሚትሪ ፓናኮቭ ይህንኑ ማረጋገጣቸው ሲገለጽ፣ ስፔስ ኤክስ ባለፉት 8 ዓመታት ከአሜሪካ መንግስት ውል የ20 ቢሊዮን የአሜሪካን ዶላር የገንዘብ ድጋፍ ሲያገኝ ባለፈው ዓመት ብቻ ከ3.8 ቢሊዮን የአሜሪካን ዶላር በላይ ድጋፍ ማግኘቱ ተነግሯል። ይህ ሩሲያ እያዘጋጀች ያለችው አዲስ ስርዓት በምድር ምህዋር ላይ በርካታ ሙከራዎች የተደረጉበትና እንደየሁኔታው በርካታ ማሻሻያዎችም እንደተደረጉበት የሩሲያው ሮስኮስሞስ ያስታወቀ ሲሆን በ2 ዓመታት ውስጥም ሁሉም ነገር ተስተካክሎ ይጠናቀቃል ሲል ተቋሙ ሩሲያ ብሔራዊ የሳተላይት ኢንተርኔት ስርዓትን መዘርጋትና መገንባቷን የሩሲያ ጦር ድሮኖችን ለመቆጣጠር እንደሚያግዛት ሲገለጽ፣ የኤለን መስኩ ስፔስ ኤክስ ከ7000 በላይ መንኮራኩሮች በምህዋር ውስጥ ማስቀመጡ በዓለም ላይ ግዙፉን የሳተላይት ኔትወርክ እንዲያንቀሳቅስ እንዳስቻለው ያነሱት ዘገባዎቹም በሩሲያ የገሃድ ስራውን እንደማይሰራ በማንሳትም ከ6 በላይ ተጠቃሚዎች በ140 ሀገራት በተለያዩ ጊዜያት እንደሚጠቀሙበትና የሩሲያና ዩክሬን ጦርነት በተቀሰቀሰበት ወቅትም ዩክሬን ከ20 ሺህ በላይ የስታርሊንክ ተርሚናሎችን እንዳገኘች ተነስቷል። ታዲያ የቴክኖሎጂ ጦርነት ከህዋ ባሻገር የሳይበር ጥቃትን የታጠቁ ድሮኖችን እንዲሁም ሰው ሰራሽ አስተውሎትና ወይም artificial intelligence ን ሲካተትበት ጉዳዩን ከህዋ ላይ የቴክኖሎጂ ፉክክር ባለፈ ጉዳዩን ወደ ጦርነት ሊወስደው እንደሚችል ስጋቱ ይበልጥ አይሏል። በሌላ ዜና ለጠቅላይ ሚኒስትር ዶክተር አብይ አህመድ የእንደራደር ጥሪ ኤርትራ የእምቢታ ምላሽ ሰጠች። ጠቅላይ ሚኒስትር ዶክተር አብይ አህመድ በሳምንቱ መጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት በመድረክ ላይ ባደረጉት ንግግር 5 ዓመት ሙሉ ስንለማመጥ የቆየነው ውጊያ ለማስቀረት ነው፣ ወንድም እህቶቻችንን በአስቸኳይ ራሳቸውን ለድርድር ያዘጋጁ በማለት ጥሪ አቅርበው ነበር። ለዚህ የጠቅላይ ሚኒስትሩ የእንደራደር ጥሪ ታዲያ ኤርትራም ባወጣችው መግለጫ እንዳስታወቀችው ብልጽግና ሊወረኝ እያኮበኮበ ነው ሲል የኤርትራ ማስታወቂያ ሚኒስትር የድርድሩን ጥሪ ወደ ጦርነት አዋጅ ገፍቶታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የተሰኘ አዲስ መጽሐፋቸውን ከሰሞኑ ባስመረቁበት ወቅት በመድረክ ላይ ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወቃል። በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯን ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ሲሉ ተናግረው ነበር። ለዚህ የጠቅላይ ሚኒስትር ንግግር የኤርትራ ማስታወቂያ ሚኒስትር መልስ የሰጠ ሲሆን የተለመደ የተቃውሞ መልስ ሆኗል። የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ባሰራጩት መግለጫ ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት ከሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስትሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረውብናል፣ ልንወረር ነው ብለዋል። ኢትዮጵያም በተለይም አሰብን ማስመለስ እንዳለባት ኤርትራ ከተገነጠለችበት ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ እንደነበር መቆየቱ ይታወቃል። በተለይም ደግሞ ከቅርብ ጊዜ ወዲህ ኢትዮጵያ የባህር በር ፍላጎቷ እየጨመረ መሄዱን ተከትሎ ኤርትራ ከባድ ስጋት ውስጥ ስትሆን ከኢትዮጵያ በኩል የሚቀርብላትን የእንደራደር ጥያቄ ሁልጊዜም ኤርትራ እንደ ጦርነት አዋጅ በመውሰድ ለጦርነት ራሷን በማዘጋጀት ቀጥላለች። እስረኞችን በመፍታትና ለጦርነት እንዲዘጋጁ ወደ ሳዋ ማሰልጠኛ ካምፕ እንዲገቡ በማድረግ ከዚህም ባሻገር በርካታ ቁጥር ያላቸው መሳሪያዎችን ወደ ኢትዮጵያ ድንበር በማስጠጋት ለጦርነት ዝግጅቷን ስትገልጽ የቆየችው ኤርትራ በመሪዎቹ በኩል በሚታየው ድንጋጤ በተለይም ደግሞ ኢትዮጵያ ከዛሬ ነገ ትወረናለች የሚለው ስጋታቸው መጨመራቸው መነገሩ ይታወቃል። አሁን ላይ ጠቅላይ ሚኒስትሩ ያቀረቡትን የእንደራደር ጥያቄ የኤርትራ ማስታወቂያ ሚኒስትር ወደ ወረራ የገፋው ሲሆን ኢትዮጵያ ልትወረን ነው ወደሚል አስጠግቶታል። ይህ የማስታወቂያ ሚኒስትሩን መግለጫ ተከትሎ ከኢትዮጵያ መንግስት በኩል የተሰጠ ይፋዊ መግለጫ የለም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።